የፕላንና ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋ ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ለማድረግ ስለፈቀዱ እናመሰግናለን። ወደ መጀመሪያው ጥያቄ እገባለሁ። በአገር በቀል ኢኮኖሚ ማሻሻያው ለግብርና ልማት ሁሉን አቀፍ ድጋፍ በመስጠት የግብርና ምርትን አስተማማኝ በሆነና ተከታታይነት ባለው መንገድ ለማሳደግ እየተሰሩ ያሉ ስራዎችን የፕላንና ልማት ሚኒስቴር እንዴት ይገመግማቸዋል?
ጥሩ ጥያቄ ነው። እንግዲህ ግብርናን ስንመለከት እንደ ሀገራችን ያው በሀገራችን context ም ለኢኮኖሚ እድገቱና ለኢኮኖሚ ልማቱ በአጠቃላይ ለድህነት ቅነሳው በጣም ትልቅ ድርሻ ያለው ዘርፍ ነው። በዓለም ልምድም ስንመለከት እነ ቻይናን የመሰሉ ሀገራት ለሽግግራቸው ለእድገታቸው የመጀመሪያው ነው ደረጃ መነሻ ኃይል የሆናቸው የግብርናው ዘርፍ መሆኑን እንግዲህ በደንብ የዓለም እውነታም የሀገራችንም የምናየው እንዳለ ሆኖ ባለፉት ዓመታት ግን ግብርና የሚገባውን ድርሻ በኢኮኖሚ ውስጥ በሚፈለገው መጠን እንዳይጫወት ብዙ ተግዳሮቶች ነበሩበት። እነዛን ተግዳሮቶች በመለየት የግብርናውን ዘርፍ ለማዘመን፣ ምርትና ምርታማነትን መጨመር እንዲችል፣ በዛው መጠን የሆነ በሀገር ውስጥ ምግብ አቅርቦት የተሟላ መሆን እንዲችል፣ ከውጭ የሚገቡ የምግብ ምርቶችን መተካት እንዲችል፣ ብሎም የውጭ ምንዛሪ ምንጭ በሚገባው መጠን ማለት ነው የውጭ ምንዛሪ ምንጭ መሆን እንዲችል በሀገር በቀል የኢኮኖሚ ማሻሻያው ትኩረት ከተሰጣቸው ከአምስቱ ዘርፎች ውስጥ አንዱ ነው። በዚህም ባለፉት 3 ዓመታት የተለያዩ ዘርፈ ብዙ የሪፎርም ስራዎች በዛ ዘርፍ ሲደረጉ ነበረ። በዛ ዘርፍ ሲደረጉ ከነበሩ የሪፎርም ስራዎች ውስጥ እንደው ጥቂቱን በግብርናው ዘርፍ ላይ ለመጥቀስ፣ የመጀመሪያው ቅድም እንዳልኩት ግብርናው የሚገባውን ኢኮኖሚያዊ ነው ጠቀሜታ ለአገር እንዳያበረክት የተባለለትን ያክል ሳይደገፍ፣ በተለይ በፋይናንስ፣ በውጭ ምንዛሪና በቴክኖሎጂ ግብአቶች ሳይደገፍ የቆየ በመሆኑ እነዚህ ጉዳዮች መሻሻል አለባቸው በሚል በዚህ በሪፎርሙ ማዕቀፍ ውስጥ አንደኛው የፋይናንስ ድጋፍ ነበረ። ይሄኛውም በብድር ድልድል ውስጥ በግልጽ የሚታይ ባለፉት 3 ዓመታት ከዚህ በፊት ከነበረው በተለየ ለግብርና ዘርፍ የተሻለ ብድር መሰጠት ተጀምሯል። ሌላኛው በመንግስት በጀት ድጋፍ ነው። በመንግስት በጀት ድጋፍ ከዚህ በፊት ከሚደረገው ተደርጎ በማይታወቅ መጠን ግብርናንም ሆነ ግብርናን የሚያዘምኑ ሌሎች ዘርፎች፣ ለምሳሌ መስኖ ስንል በአብዛኛው ያው ግብርና ለእርሻ ስራ አይደለም የሚውለው፣ ለእርሻና ለአርብቶ አደር አካባቢ ለውሃ ልማት ማለት ነው። ያንን የውሃ ልማት ስራ ላይ የወጣውም የተደረገውም ኢንቨስትመንትና በጀት በጣም ከፍተኛ ነው፣ በመንግስት በብድር ከብድር በተጨማሪ ማለት ነው። ሌላኛው የግብርናን ዘርፍ ከብድር ይሄ ከፋይናንስ አቅርቦት ተጠቃሚ እንዳይሆን ከሚያደርጉ ነገሮች ውስጥ አንዱ በአበዳሪዎች የሚጠየቀው የማስያዣ ይሄ collateral የምንለው ነው። እሱ በከፍተኛ ሁኔታ ግብርና ስንል small holder ኡን ነው አይደለም የምናስበው፣ አነስተኛ ባለይዞታ ገበሬው ነው በአብዛኛው አይደለም አርሶ አደሩን የምናስበው ወይም አርብቶ አደሩን። ይህ አርብቶ አደር ከተማ ውስጥ አንድ ቤት ተይዞ ብድር የሚበደረውን አክል በጣም ትልቅ እርሻ ነው ሰርቶ የሚያመጣበት እያለው ራሱ በተገቢ ሁኔታ በፖሊሲ ስላልተደገፈ አስይዞ መበደር አይችልም። አርብቶ አደሩን ስናይ ተንቀሳቃሽ የሆኑ ንብረቶች ስለሆኑ ያሉት እነዛን አስይዞ ብድር መበደርና ስራውን ማስፋት አይችልም ነበረ። ይሄንም በዚህ በሪፎርሙ ማዕቀፍ ውስጥ በከፍተኛ ሁኔታ ትኩረት ተሰጥቶት ተንቀሳቃሽ ንብረት አስይዞ መበደር እንዲችሉ በመሆኑ በዛም ምክንያት ትልቅ መሻሻል መጥቷል፣ የግብርና ፋይናንስ ማለት ነው። ሌላኛው ድጋፍ የግብርና ማዘመኛ ቴክኖሎጂዎችን ትራክተሮችን ጨምሮ በጣም ብዙ የግብርና ግብአቶችን ከቀረጥ ነፃ እንዲገቡ የተደረገው ስራ ትልቅ milestone ነው። ትራክተሮችን፣ ኮምባይነሮችን፣ ንብ ማነብ የሚሰሩ ንብ የሚያረቡ ግለሰቦችን፣ ዜጎችን ሁሉ ድረስ ተጠቃሚ የሚያደርግ የወተት ማለቢያን ጨምሮ በከፍተኛ ሁኔታ ከቀረጥ ነፃ እንዲገቡ ማድረግ ይሄ ትልቅ እገዛ አድርጓል ለግብርናው ዘርፍ። በመጨረሻም ግብርና ዘርፉ ራሱ አሰራር ለውጦችን፣ የመሬት አስተዳደር ለውጦችን በማድረግ አሁን ኩታ ገጠም የምንለው ድሮ ግብርናን አይ ግብርናችን የኛ ተስፋ ያለው አይደለም ብሎ የሚሉ በጣም ብዙ ሰዎች ነበሩ። የሚያነሱት አንዱ ምክንያት መሬታችን የተበጣጠሰ ነው። አርሶ አደሩ ያለው መሬት በጣም ትንንሽ መሬት ስለሆነ በቴክኖሎጂ ለማዘመን ትራክተር ለማምጣት አመቺ አይደለም ብለው ያስቡ ነበረ። ግን ይሄን አስተሳሰብ በመቀየር መሬት የተበጣጠሰው አእምሯችን ውስጥ እንጂ አርሶ አደሮቹ አጠገብ ላጠገብ ነው ያሉት። ስለዚህ አሰራርን በማዘመንና extension ስራ በማስፋት መሬት በኩታ ገጠም እንዲታረስ አሁን ወዲህ ወደ አርሲ፣ ወደ ባሌ፣ አማራ ክልል፣ ምዕራብ ምስራቅ ጎጃም፣ ሌሎችም አካባቢዎች ሄደን ብንመለከት በጣም በሚገርም ሁኔታ ትልልቅ የ commercial farm ማለት ነው የሚመስል ግን የተለያዩ በጣም ብዙ የሚባሉ አርሶ አደሮች መሬታቸውን አንድ ላይ አምጥተው ለቴክኖሎጂ አጠቃቀም፣ ለግብዓት አጠቃቀም ምቹ በሆነ መልኩ በማድረግ የኩታ ገጠም አሰራርን ወደ መሬት በማምጣት፣ ሌላኛው ትልቁ በክቡር ጠቅላይ ሚኒስትሩ initiative ም ትልቅ ቦታ ተሰጥቶት እየተሰራ ያለው የበጋ መስኖ ስንዴ ነው። የሚገርም ለውጥ ያመጣ፣ ውጤቱን እንግዲህ በቅርብ በደንብ ገበያውን እያረጋጋ ሲሄድ እያንዳንዳችን feel የምናደርገው ቢሆንም ስንዴን ከውጭ መግዛት የምናቆምና እንድናቆም የሚያስችለንና የሀገራዊ የምግብ ሉዓላዊነትን ለማስከበር ትልቅ ሚና የሚጫወት ካሰብነው ጊዜ ቀድሞ እየተሳካ ያለ የበጋ መስኖ ስራ ነውና እንግዲህ በአጠቃላይ በሀገር በቀል የኢኮኖሚ ማሻሻያው የግብርናው ዘርፍ ለውጥ ይህን ይመስላል።
ከ2003 ዓመተ ምህረት እስከ 2012 የነበረውን የዘርፎች የወጪ ንግድ አፈጻጸም አማካኝ ስንመለከት 73.8% የሚሆነው የሚሸፈነው በግብርናው ዘርፍ ነው። ማኒፋክቸሪንጉ 12.2 እንዲሁም ማዕድን 11.2% ድርሻ ነበራቸው። የወጪ ምርቶችን ስብጥርና መጠን በማሳደግ እንዲሁም ሀገር ውስጥ ተጨማሪ እሴት ተፈጥሮበት ለገበያ እንዲቀርብ በማድረግ የውጭ ምንዛሬ ግኝትን ለማሳደግ ለመጨመር የሚያስችሉ ስራዎች በ10 ዓመት የልማት እቅዱ አድማስ ልክ እየተሰሩ ነው ብለው ያምናሉ?
አንዱ እንግዲህ የአንድ ኢኮኖሚ ዘመናዊነት፣ ዘላቂነት፣ የኢኮኖሚ እድገቱ ሊነቀነቅ የማይችል መሰረት ላይ ተጥሏል ብለን የምንለው የኢኮኖሚ መዋቅራዊ ሽግግር ማድረግ ስንችል ነው። የኢኮኖሚ መዋቅራዊ ሽግግር ስንል primary ከምንላቸው እንደ ግብርና፣ እንደነ ማዕድን ካሉ ዘርፎች ወደ ኢንዱስትሪ መሸጋገር ስንችል ነው። ወደ አምራች ኢንዱስትሪ፣ ግብርናም ቢሆን ያመረተውን በጥሬው ከመሸጥ ይልቅ process አድርጎ እሴት ጨምሮ መላክ ሲችል፣ ማዕድንም ቢሆን በጥሬው ለቅሞ መሸጥ ብቻ ሳይሆን በኢንዱስትሪ ግብዓትነት መጠቀም ሲችል የዛኔ የሀገር ኢኮኖሚ የእውነትም ዘመነ፣ ተሸጋገረ እንላለን። የሚፈጠረው የስራ እድልም የሚመጣው ገቢም በዛው መጠን በጣም የተሻለ ይሆናል እና በዚህ ዘርፍ በተለይ ባለፉት የልማት እቅዶቻችን በእቅድ ደረጃ ተቀምጦ የነበረ ቢሆንም ያልተሳካልን ነገር ነው የነበረው። በ10 ዓመቱ እቅድ ውስጥ ይሄንን በደንብ በጥናት 10 ዓመቱ እቅድ ግብዓት እንዲሆን የተጠኑ ጥናቶች ያሳዩት ነገር የአምራች ኢንዱስትሪው ዘርፍ የምርታማነትና የተወዳዳሪነት ችግር አለበት። ምርታማነቱም በጣም ዝቅተኛ ነው ባለበት ሁኔታ ራሱ። ሌላኛው የእሴት መጨመር እንትኑ በጣም ዝቅተኛ ነው። ለምሳሌ ኢንዱስትሪዎች ቢኖሩን እንኳን በጣም ብዙ ግብአቶችን ከውጭ እናመጣና እዚህ የምንጨምረው እሴት በጣም ዝቅተኛ ነው ማለት ነው እንደ ሀገር፣ እና ይሄም የራሱ ድክመት ነው። ሌላው ትልቁ ድክመት በኢንዱስትሪ በትልቆቹ ኢንዱስትሪዎችና መካከለኛና አነስተኛ ኢንዱስትሪዎች መካከል ያለው የፊትዮሽና ኋልዮሽ ትስስር በጣም ዝቅተኛ ነው። ይሄም ኢኮኖሚያችንን ተጋላጭ ከማድረጉ በተጨማሪ አጠቃላይ የኢንዱስትሪ ልማት ወደኋላ እንዲቀር ካደረጉት ነገሮች ውስጥ ነው። ይሄንን ለይቶ እንግዲህ በ10 ዓመቱ እቅድ የመጀመሪያው የምታስተካክለው እይታ እንደመሆኑ በ10 ዓመቱ እቅድ ሆነ በዚህ በአገር በቀል ኢኮኖሚ ማሻሻያው ልክ እንደ ግብርናው የአምራች ኢንዱስትሪው ትልቅ ትኩረት ተሰጥቶታል። አንደኛው ተወዳዳሪነቱንና ምርታማነቱን መጨመር የሚል ነው። ሌላኛው እንደ እድገት ምንጭ፣ ዘርፈ ብዙ የሆነ እድገት ምንጭ ነው ታሳቢ የተደረገው እንደ ትኩረት መስክ በ10 ዓመቱ ላይ። ዘርፈ ብዙ ስንል ከአንድ ዘርፍ ብቻ ሳይሆን ኢትዮጵያ እንደ ሀገር በጣም ብዙ potential ያላት ሀገር ስለሆነች፣ ብዙ እምቅ አቅም ያላት ሀገር ስለሆነች የአምራች ኢንዱስትሪው አለምንም ጥርጥር የእድገት ምንጭ ሊሆን ይችላል በሚመጡት 10 ዓመታት ተብሎ ይታሰባል። እና ይህን ለመፍታት እንግዲህ ከቅርብ ጊዜ ወዲህ በተለያዩ በኮቪድ-19 ጀምሮ፣ ከዛ የሀገር ውስጥ ያጋጠመን ችግር ነበረ። ከዛ ጋር ተያይዞ በጂኦፖለቲክሱ እነዚህን ዘርፎች ለማዘመን ሊያስፈልገን የሚችለውን የፋይናንስ አቅም ከውጭ ሀገራት፣ ከልማት አጋሮች የምንጠብቀው የነበረው በተለያየ ምክንያት በዚህ በሰሜኑ ሀገራችን ክፍል ከተከሰተው ግጭት ጋር በተያያዘ በነበራቸው የተዛባ አስተሳሰብና አመለካከት የተነሳ ብዙ ግብአት፣ እንግዲህ ፋይናንስ ነው አይደለም፣ ወደኋላ በመቅረቱ ምክንያት የራሱ እንደምታ አለው፣ negative እንደምታ፣ negative ተጽዕኖ ማለት ነው፣ አሉታዊ ተጽዕኖ በእቅዳችን ላይ ቢሆንም እንግዲህ ኢንዱስትሪን ማሳደግና ማዘመን ካልቻልን ይሄ ሀገር ዘመናዊ ዘላቂነት ያለው አገር መሆን አይችልም። ኢኮኖሚውን በዛው መጠን የስራ እድልም ቢሆን ጥራት ያለው የስራ እድል መፍጠር የምትችለው፣ በብዛትም መፍጠር የምትችለው በእነዚህ ዘርፎች ውስጥ በመሆኑ፣ በኢንዱስትሪ ውስጥ በመሆኑ ይሄ ያለምንም ጥርጥር መሳካት ያለበት ግን እንደ ሪፎርም በጣም ብዙ ስራዎች ተሰርተዋል። በዘርፉ ራሱ በኢንዱስትሪ ሚኒስቴር አሁን እየተሰሩ ያሉ በጣም ብዙ ስራዎች አሉ። ይሄ ወደፊት ተጠናክሮ የሚቀጥል ይሆናል።
የወጪ ምርቶችን ስብጥርና መጠን በማሳደግ እና የውጭ ምንዛሪ ግኝትን ከፍ በማድረግ ረገድ አሁን ከጠቀሷቸው ማነቆዎች ትይዩ ለውጦች አሉ ብሎ መጥቀስ ይቻላል? በታቀደው ልክ ባይሆንም።
በደንብ በኢንዱስትሪ ዘርፉ ለምሳሌ በዚህ 9 ወር ብቻ ከ80% በላይ ያቀደውን እቅድ ፈጽሟል። በውጭ ምንዛሪ ግኝት በኤክስፖርት ማለት ነው። ወደ 400 ሚሊዮን የሚጠጋ US ዶላር መጥቷል በዚህ 9 ወር ብቻ ማለት ነው። ይህ ማለት ቀላል ግኝት አይደለም። ባለብን challenge ኮቪድ-19 የኢትዮጵያን ብቻ ሳይሆን ዓለም አቀፍ የሆነ ተግዳሮት ነው አይደለም። ዓለም አቀፍ የ supply chain ን የ value chain ን በጣም ያስተጓጎለ፣ ሎጂስቲክን ያስተጓጎለ ነው። ስለዚህ ኢንዱስትሪ በጣም በዓለም አቀፍ ደረጃ ነው የተጎዳው በኮቪድ-19 ምክንያት። በዛ ላይ ደግሞ የእኛ ሀገርም challenge ተጨምሮበት ትልቅ ተግዳሮት ውስጥ ሆነው እንኳን የኢንዱስትሪ ዘርፉ በተለይ ከኢንዱስትሪ ፓርኮች ውስጥ የሚላከው የውጭ ምንዛሪ በጣም በሚጠበቀው፣ በተለይ በዚህ ዓመት ከታቀደው አኳያ 80% በላይ ማሳካት ማለት ቀላል አይደለም እና እንደዛ ነው የተሳካው። ግን still ብዙ ርቀት መጓዝ ይጠበቅብናል። ቅድም እንዳልከው ወደ 6.9% ነው ገና ያለው ድርሻ አይደለም ከኤክስፖርት ውስጥ፣ እሱን ማሳደግ መቻል አለብን ማለት ነው።
በ10 ዓመቱ የልማት እቅድ የኢንዱስትሪው በተለይም የዚህ የማኒፋክቸሪንጉ ዘርፍ ለጠቅላላ የሀገር ውስጥ ምርት የሚያበረክተውን አስተዋጽኦ በ2012 ዓ.ም. ከነበረበት 6.9% በ2022 ዓ.ም. ወደ 17.2% ለማሳደግ ታስቧል፣ እቅድ ተይዟል። ዘርፉ በሀገሪቱ በስራ እድል ፈጠራም የያዘውን ድርሻ የ5% ነው። 2000 አካባቢ በተሰራ ጥናት ይመስለኛል። ያንን በ2022 ወደ 15% ለማሳደግም ታልሟል። ሀገራችን እቅዱን ማሳካት የሚያስችል ጉዞ ላይ ናት ብለው ያምናሉ?
በጣም ጥሩ ጥያቄ ነው። እንግዲህ industrialization ብለን ስናስብ ኢንዱስትሪ ስንል የባህልም ጥያቄ ነው። በጊዜ ብዛት በጊዜ ሂደትም የሚገነባ ባህል ነው። የአውሮፓን የምዕራቡን ዓለም የኢንዱስትሪ revolution፣ የኢንዱስትሪ አብዮት ስንመለከት በ18ኛው እና በ19ኛው ክፍለ ዘመን የሆነውን እንግዲህ ከዛ ዘመን የጀመረ ነው የነሱ የኢንዱስትሪ አብዮት ባህል መገንባት ስለሆነ ማለት ነው። ለምን መሰለ? ከብረት ጋር መታገልን፣ ዛሬ ተበድረህ አምጥተህ ዛሬውኑ ትርፍ አለማግኘትን፣ በጣም ብዙ እጅህን ሸሚዝህን ሰብስበህ መስራትን የሚጠይቅ፣ ከጥቃቅን፣ መካከለኛ፣ አነስተኛ የምትለውን ጨምሮ ማለት ነው። ፈጠራን፣ innovate ማድረግን፣ ያንን ሁሉ የሚጠይቅ በመሆኑ፣ ትዕግስትን የሚጠይቅ፣ በጣም ብዙ እውቀትንም በዛው መጠን የሚጠይቅ እንደመሆኑ ኢንዱስትሪ መገንባት፣ ኢንዱስትሪን ማዘመን ባህልም ነው ብለን እንውሰደውና ከዛ አኳያ ሀገራችን የኢንዱስትሪ መገንባት አኳያ መቼ ነው የጀመረችው የሚለውን ማየት ጠቃሚ ይሆናል። ስለዚህ የቅርብ ጊዜ ታሪክ ያለን ነን ኢንዱስትሪ ከመገንባት አኳያ። ስለዚህ ይሄንን የምንሄድበትን እርምጃ፣ የምንወስዳትን እያንዳንዷን እርምጃ ከዛ አኳያ ነው የምንገመግመው ማለት ነው። እሱ እንዳለ ሆኖ አንተ እንደጠየቅከኝ አላት ወይ ይቺ ሀገር ያንን ማድረግ ትችላለች፣ ወደ ተቀመጠው percent ለመድረስ ትችላለች ወይ በኢንዱስትሪው በኩል ለተባለው፣ እንግዲህ የመጀመሪያው ነገር የሚሆነው እይታና ርዕይ፣ ፖሊሲ የማስተካከል ጉዳይ ነው አይደለም። ከዚህ በፊት ከነበረው ምን ክፍተቶች አሉት፣ የነበረን የፖሊሲ direction፣ እቅዳችን ምን ይመስል ነበረ፣ ስትራቴጂዎቻችን ምን ይመስሉ ነበረ የሚለውን ማስተካከል ነው። ከዚህ አኳያ የ10 ዓመቱ እቅድ ትልቅ shift ነው ያለው ከኢንዱስትሪ አኳያ ማለት ነው። ስለዚህ በ10 ዓመቱ እቅድ እንደ አንድ የትኩረት መስክ፣ የእድገት ምንጭ ተወስዶ መቀመጡ አንዱ የእይታ ለውጥ ነው ብለን ልንወስድ እንችላለን። ሁለተኛው ኢንዱስትሪን እንደው ይሄ ከፍተኛ የምንላቸውን ኢንዱስትሪዎች ለብቻቸው ገንጥሎ ከሚያይ፣ ኢንዱስትሪ ፓርኮችን ብቻ በማብዛት የኢንዱስትሪ ዘርፉ ይዘምናል ከሚለው ቁንጽል አተያይ መተሳሰርን፣ አይደለም አንድ ከፍተኛ ኢንዱስትሪ፣ መካከለኛ፣ አነስተኛ የምንለው ቀርቶ አጠቃላይ ግብርናን፣ ማዕድን፣ ሌሎች ዘርፎች መተሳሰር ካልቻሉ ኢንዱስትሪው ሊሸጋገር አይችልም የሚለው እይታ ትልቅ ለውጥ ነው ይሄ ማለት ነው። ይሄን ስናደርግ ነው ተያይዘው አብረው ሊያድጉ የሚችሉት። ሌላኛው ከፖሊሲ አኳያ የነበረን ኢንዱስትሪ ፖሊሲ አሻሽለን አሁን አዲስ የኢንዱስትሪ ፖሊሲ ቀረጻው ተጠናቆ ብዙ ውይይቶች ተደርገውበት እንግዲህ የመጀመሪያው draft አልቋል። ይሄ በቅርብ በሚኒስትሮች ምክር ቤት የሚጸድቅ ይሆናል። ያ ፖሊሲ ለዚህ ያቀድነውን ግብ ለማሳካት ትልቅ እገዛ የሚያደርግ ይሆናል ማለት ነው። ሌላኛው ምን ሀብት አለን ወይም ምን resource አለን ይሄን ለማድረግ የሚል ነው አይደለም ጥያቄው። ከዚህ አኳያ እይታችንን ፖሊሲያችንን ከማሻሻል እኩል ትልቁ resource ኣችን የተገነባም ያልተገነባም አቅም አለን፣ እምቅ አቅም። የተገነባ ብለን የምንለው ኢንዱስትሪ ፓርኮቻችን ራሳቸው ቀላል አይደሉም። ከኢንዱስትሪ ፓርክ ውጭ ያሉት already ስራ ላይ ያሉ ፋብሪካዎቻችን ከማኒፋክቸሪንግ ኢንዱስትሪ አኳያ ቀላል የሚባሉ አይደለም። Look፣ አሁን እየሰሩ ያሉት በ50% እና ከዛ በታች በሆነ አማካይ የማምረት እምቅ አቅማቸው ነው። ምንም ሌላ አዲስ ኢንዱስትሪ መገንባት ሳያስፈልግህ ወደ 80% ይህን ማሳደግ ብንችል already እዛ ላይ ያቀድነውን እቅድ ማሳካት እንችላለን። አይደለም አዲስ ፋብሪካዎችን፣ አዲስ ኢንቨስትመንቶችን እንደምንጨምር ታሳቢ አድርገን ቀርቶ ማለት ነው። ሌላኛው ያልተገነባ አቅም የምንለው ጥሬ ዕቃ በጣም በከፍተኛ ሁኔታ የተሻለ የምንል ሀገር ነን። ከዚህ አኳያ ለኢንዱስትሪ ግብዓት የሚሆኑ ገና ያልነካናቸው በጣም ብዙ አቅሞች አሉን እና ያን የተፈጥሮ ሀብት፣ ያን የጥሬ ዕቃ ሀብት መጠቀም ነው። ሌላው ሀብት የሰው ኃይል ነው። በራሱ ገበያ ነው። ገበያው ራሱ የሚፈጥረው ፍላጎት የራሱ ግፊት ይኖረዋል ማለት ነው። ለኢንዱስትሪው መልማት የራሱ incentive፣ የራሱ ማነቃቂያ፣ ማበረታቻ ስለሚሆን በጣም ብዙ የሰው ኃይል አለን። አነሰን በዛ ከነ ክፍተቶቹ ከፍተኛ የተማረ የሰው ኃይል አለን። ባለፉት ዓመታት ትምህርት ላይ ባደረግነው ኢንቨስትመንት በትንሽ ስልጠና የተሻለ ውጤት ሊያመጣ የሚችል የሰው ኃይል አለን ማለት ነው። እና ስለዚህ እነዚህ ሀብቶች በጥቂቱ ስናስባቸው እንግዲህ ያ ቢያንስ እንጂ የተቀመጠው ግብ ለኢትዮጵያ ላላት አቅም የሚበዛ አይሆንም ማለት ነው።
አሁን አዲስ የኢንዱስትሪ ፖሊሲ መንገድ ላይ መሆኑን ገልጸውልኛል። ምን አይነት ተስፋዎችን መጠበቅ ይቻላል? ተሳትፎስ ምን ይመስላል? በቀረጻው ወቅት መነሻ ነገሮቹን ትንሽ ፍንጭ መስጠት የሚችሉ ከሆነ።
Yes፣ የተወሰነ መስጠት እችላለሁ። እንግዲህ አዲሱ የኢንዱስትሪ ፖሊሲ የእይታ ለውጡ አንደኛው በዘርፎች ትስስር ላይ ያማከለ መሆኑ ነው። ኢንዱስትሪን ነጥሎ እንደ ኢንዱስትሪ ብቻውን እንዲለማ የሚያስብ ሳይሆን የሌሎቹ ዘርፎች አብሮ መልማትና መተሳሰር በጣም ወሳኝ መሆኑን አምኖ የተነሳ ፖሊሲ ነው ማለት ነው። ከዚህ አኳያ ግብርና ግብአት ያቀርባል ለኢንዱስትሪው። ግብርና ግብአት ማቅረብ ካልቻለ agro processing ኢንዱስትሪው ሊለማ አይችልም። ሌሎችም ኢንዱስትሪዎች እንደዚሁ ማለት ነው። ማዕድን ግብአት ማቅረብ ካልቻለ የኢንዱስትሪው ዘርፍ በዛው መጠን ሊለማ አይችልም። ስለዚህ በእነዚህ ዘርፎች መካከል ያለ ትስስርን በከፍተኛ ሁኔታ recognize ያደረገ ወይም እውቅና የሰጠ ፖሊሲ ነው አንደኛው እንትኑ። ሌላኛው ሁለተኛ ጉዳዩ በኢንዱስትሪ ውስጥ ራሱ ይሄ ከታች ወደ ላይና ከላይ ወደ ታች የምንለውን ትስስር በጣም ታሳቢ ያደረገ ማለት ነው። አሁን ኢንዱስትሪ ፓርኮቻችን ውስጥ በፈለግነው መጠን ያልሄደልን አንዱ ነገር አንድ ሸሚዝ የሚያመርት ትልቅ ፋብሪካ የሸሚዙን ኮሌታ፣ የሸሚዙን አዝራር፣ ለሸሚዙ ግብዓት የሚሆኑ ከጥጥ ጀምሮ ያሉ ነገሮችን በትስስር እዚሁ ካሉ መካከለኛና አነስተኛ ኢንዱስትሪዎች እንዲቀበልና እንዲሰራ እንፈልጋለን። በተወሰነ ደረጃ እየተሰሩ ያሉ ስራዎች ቢኖሩም ብዙ ገና መስራት ያለብን ነገር አለ። ይህ የኢንዱስትሪ ፖሊሲ ይህንን የፊትዮሽና የኋልዮሽ ትስስርን ታሳቢ ያደረገ በመሆኑ ኢኮኖሚውን አብሮ ይዞ የሚነሳ ነው የሚሆነው ይሄ ፖሊሲ ሲተገበር ማለት ነው። ሶስተኛው ነገር ደግሞ እንግዲህ ድሮ ስለ ቴክኖሎጂ ስናስብ ቴክኖሎጂ መቅዳትን፣ ሌሎች የሰሩትን አምጥተን እሱን መጠቀምን ብዙ ጊዜ ብዙ ትኩረት እንሰጥበታለን። እሱም በጣም ጠቃሚ ነው። ብዙ ሀገራት መነሻ ላይ የዚ አይነት ሂደት ሄደዋል። አሁን ግን ዓለም እየሄደ ያለበትን ስንመለከት ፈረንጆቹ "We don't have to invent the wheel again" ይላሉ አይደለ? መኪና የግድ እዚህ ከዜሮ ጀምረህ ለምሳሌ መፈብረክ የለብህም። የተፈበረከ ወይም innovate ተደርጓል already፣ ያን ቴክኖሎጂ ማምጣት ነው። ዲጂታል ቴክኖሎጂ አለ። እንግዲህ አራተኛው የኢንዱስትሪ አብዮት ይመጣል እያልን ነው። Already process ላይ ነው። አራተኛው የኢንዱስትሪ አብዮት ደግሞ የዲጂታል አብዮት ነው። ያን ዲጂታል አብዮት ዛሬ ላይ አስበንበት ካልተዘጋጀን ሲመጣ እንደርስበታለን ልንል አንችልም። ኢትዮጵያ ከዚህ miss ማድረግ የለባትም። ከዚህ በፊት የነበሩትን አብዮቶች miss አድርጋለች እውነት ለመናገር። እና ስለዚህ አራተኛውን የኢንዱስትሪ አብዮትም ታሳቢ ያደረገ ፖሊሲ ነው እና minimum እነዚህ ሶስቱ አዳዲስ እይታዎችን በደንብ አጠንክሮ የያዘ ፖሊሲ ነው። ከተሳትፎ ከውይይት አንጻር በጣም አንደኛ ደረጃውን የጠበቀ ጥናት ተደርጎ ግብዓት የተደረገበት መሆኑ፣ የኢንዱስትሪ ሚኒስቴር ነው በዋናነት በባለቤትነት እየመራው ያለው በሙሉ የ drafting process ኡን፣ የሚመለከታቸው የመንግስትም መንግስታዊ ያልሆኑ እንዲሁም ባለሙያዎች comment ያደረጉበት፣ አሁንም በዛ validation ሂደት ውስጥ ነው። የመጀመሪያው draft አለቀ እንጂ በዚህ validation ሂደት ውስጥ ነው ያለውና I think በጣም ጥሩ የሚባል የኢንዱስትሪ ፖሊሲ በቅርብ እናጸድቃለን ብዬ አስባለሁ።
የኢትዮጵያ ስታትስቲክስ አገልግሎት በመስከረም ወር 2014 ዓ.ም. የተመዘገበው አጠቃላይ የዋጋ ግሽበት ባለፉት 5 ዓመታት ከነበሩት ወራት ከፍተኛው እንደሆነ ገልጿል። ከዛ ወዲህም ባሉት ወራት እያደገ ነው ሄደው። ግሽበቱ ከፍተኛ ደረጃ ላይ እንዲደርስ ያደረገው የኢኮኖሚ ማሻሻያው ነው የሚሉ አንዳንድ ባለሙያዎች አሉ። በዚህ ጉዳይ ላይ የእርስዎን ሀሳብ ፈልጋለሁ። አሁንም ድረስ በከፍተኛ ደረጃ እያሻቀበ ያለውን የዋጋ ግሽበቱ ያስከተለውን የኑሮ ውድነት ለመቅረፍ ለዘለቄታው ምን ታስቧል?
እንግዲህ ልክ አንተ እንዳልከው እኔም ሰምቻለሁ። የኢኮኖሚ ማሻሻያው ነው ይሄንን ያመጣው የሚለውን። ግን ትልቁ መጀመሪያ እኔ በደንብ ልገልጽ የምፈልገው የኑሮ ውድነቱ ከዋጋ ግሽበቱ ጋር ተያይዞ የመጣው የኑሮ ውድነት እውነትም ዜጎቻችንን፣ እውነትም ኢትዮጵያውያንን በጣም በከፍተኛ ሁኔታ እያማረረ ያለና ያስጨነቀ መሆኑን በደንብ ይሄን acknowledge ማድረግ ያስፈልጋል። በቃ ይሄ እውነት ነው እንዲህ ሆኖ መሆኑ ማለት ነው። ግን በተደጋጋሚ ምክንያቱ ምንድን ነው? የኑሮ ውድነት መነሻዎች ምንድን ናቸው? የኢትዮጵያን የኑሮ ውድነት ገላጮች ወይም drivers ብለን የምንላቸውን በተደጋጋሚ ስለተባለ I think አሁን ማንኛውም ሰው ግለሰብ ቢጠየቅ መንገድ ላይ የኢትዮጵያ ኑሮ ውድነት ወይም ኑሮ ውድነት ምንድን ናቸው ገላጮቹ የሚለውን በደንብ የሚያስረዳ ይመስለኛል፣ ብዙ ጊዜ ስላልናቸው ማለት ነው። ይልቁንም ግን እውነት ያልሆነው ግን የአገር በቀል ኢኮኖሚ ማሻሻያውን መተግበር የኑሮ ውድነቱን ወይም የዋጋ ግሽበቱን አባብሶታል የሚለው ነው።
ይህ ለምንድን ነው የምልህ፣ የሀገር በቀል ኢኮኖሚ ማሻሻያ ባይተገበር ኖሮ ደግሞ አሁን ባለበት ሁኔታ እንኳን የኑሮ ውድነቱን እና የዋጋ ግሽበቱን ለማቆየት በጣም እንቸገር ነበረ። ጥቂት ምሳሌዎች ባነሳለን ምርትና ምርታማነትን ለመጨመር በግብርና የተሰራው ስራ ዘንድሮ እኮ 504 ሺህ ሄክታር መሬት በበጋ ድሮ የማይመረትበት ሄክታር ማለት ነው ታርሶ ወደ 16.2 ሚሊዮን ኩንታል ስንዴ ተሰብስቧል። ይሄ ባይኖርስ፣ ይሄ ባይመረት ኖሮ ምንድን ነው ሊሆን ይችል የነበረው? ይሄ የሀገር በቀል ኢኮኖሚ ማሻሻያ ውጤት ነው። ሌላኛው የበጀታችንን የመራንበት መንገድ ነው። ከዚህ በፊት የነበረው አይነት በጣም ከእጅ ወጣ የተዝረከረከ የበጀት እና የወጪ አስተዳደር ስርዓት ቢኖረን ደግሞ ምን ሊሆን እንደሚችል መገመት ነው። ይሄንን በተለይ የመንግስት ፕሮጀክቶችን በከፍተኛ ሁኔታ ጥናት ተደርጎባቸው፣ የአዋጭነት ጥናት ተደርጎ green light ሲሰጣቸው ብቻ ነው ገንዘብ የሚሰጣቸው። እንደ ድሮ እንደፈለገን የተዝረከረከ ሄደን የመሰረት ድንጋይ ጥለን ፕሮጀክቶችን አንጀምርም። አዋጪ ሲሆን ብቻ ነው። ይሄ ማለት በከፍተኛ ሁኔታ የመንግስትን የወጪ አስተዳደር በውጤታማ መመራቱ በዋጋ ንረቱ ላይ የራሱ positive አስተዋጽኦ አድርጓል። ሌላኛው የበጀት deficit አለ አይደል? ሁሌም ይኖራል የበጀት ጉድለት ማንኛውም ሀገር ላይ። ያን በጀት ጉድለት ከዚህ በፊት የምንሞላበትን መንገድ በቃል አልጠቅሰውም፣ በፊት በነበሩ ጊዜያት። አሁን ግን ይሄን የበጀት ጉድለት ባለፉት ዓመታት ስንሞላበት የቆየ ነው በብድር ነው። ያውም ኢኮኖሚ ውስጥ ያለውን ገንዘብ በመበደር ማለት ነው። የግምጃ ቤት ሰነዶችን በመሸጥ በነፃ ገበያ ተወዳድሮ ትርፍ የገንዘብ deposit ያላቸው የፋይናንስ ተቋማትም ይሁኑ ግለሰቦችም ልንል እንችላለን፣ የኢንሹራንስ ተቋማት እና እነዚህ ያንን የግምጃ ቤት ሰነድ ተሸጦ ነው የበጀት ጉድለት የተሞላው። የበጀት ጉድለቱ እዛው ኢኮኖሚ ውስጥ ያለውን ገንዘብ እንጂ የተጠቀመው አዲስ ገንዘብ ወደ ኢኮኖሚ ውስጥ በጉድለቱ መጠን በፍጹም አልተረጨም። ይሄ የራሱ ጥሩ አስተዋጽኦ ነበረው ከዚህ በላይ እንዳይብስ ማለት ነው። እና ሌሎች ሌሎች በጣም ብዙ ብድርን ብንመለከት የውጭ ብድርን እኮ አንድም የ commercial loan አልተበደርንም ባለፉት 4 ዓመታት ተከልክሏል። በቃ ትልቅ ቀይ መስመር ተብሎ ከተቀመጡ ነገሮች ውስጥ አንዱ ይሄ concessional የምንለው በጣም በትንሽ ወለድ የምንበደረው ብድር ካልሆነ በስተቀር ምንም አይነት የንግድ ብድር አልተበደርንም። ይሄ ራሱን የቻለ impact አለው እና ይልቁንም የሀገር በቀል ኢኮኖሚ ማሻሻያው መተግበሩ ከዚህ እንዳይብስ የራሱን አስተዋጽኦ አድርጓል። ይሄ አሁንም ደግሜ የምለው ግን inflation ኑ ወይም የኑሮ ውድነቱና ግሽበቱ ሕዝባችንን እያስጨነቀ አይደለም ለማለት አይደለም፣ በከፍተኛ ሁኔታ። ሌላው ከቅርብ ጊዜ ወዲህ የሆነው ደግሞ የዚህ የዋጋ ግሽበት dimension ምንድን ነው ወይም ዘርፍ ምንድን ነው? ፈርጅ ልበለው፣ ፈርጅ ምንድን ነው? ዓለም አቀፋዊም ሆኗል። እንግዲህ በጣም ያደጉት ሀገራት ስለ ኑሮ ውድነትና ስለ ዋጋ ግሽበት መጨነቅ ካቆሙ በጣም ብዙ ዘመን ነበር። በተለይም አሁን በቅርብ ከራሻ ዩክሬን ጦርነት በኋላ ዓለም አቀፋዊ ሆኗል የዋጋ ግሽበት ሁኔታና ይሄ ዓለም አቀፋዊ የዋጋ ግሽበት ሁኔታ በምግብ በኩል በስንዴ ለምሳሌ ስንዴ እናስገባለን። ሌሎች የምግብ ዘይት፣ ማዳበሪያ የሚመረትበት ግብአትን ጨምሮ በጣም ነዳጅን ጨምሮ ከፍተኛ የሆነ ዓለም አቀፍ የዋጋ መጨመር የታየ በመሆኑ ይሄ የዋጋ መጨመር አገራችን የዋጋ ሁኔታ ላይም የራሱ እንደምታ አለው። ግን መንግስት ምን እያደረገ ነው ይሄን curb ለማድረግ ብንል እንግዲህ በፈለግነው መጠን ባይቀንሰውም ምርትና ምርታማነትን በግብርናው እንግዲህ በአይን የሚታይ ነገር ነው የተጨመረው። ያ የራሱ ገበያን ለማረጋጋት የራሱ እንደምታ አለው። ሌላኛው ከውጭ የሚመጡ ስንዴ፣ ዘይት፣ የህፃናት ምግብ፣ ሩዝ፣ ስኳርን ጨምሮ ከቀረጥ ነፃ ነው ያስገባው። የሚጣልበት የነበረውን ታክስ አንስቷል። በዛ ምክንያት መንግስትም ሀገርም ብዙ አጥታለች። ለማን ሲባል ነው? ያው ህዝቡ በታክሱ ምክንያት ይጨመር የነበረው ዋጋ ቀንሶ እንዲሸጥለት ነው። ሌላኛው ፍራንኮ ቫሉታ የምንለው የውጭ ምንዛሪ ምንጫቸው ማሳወቅ ሳይጠበቅባቸው አገር ውስጥ ያለ የምግብ እና የሸቀጦች አቅርቦት የተሻለ እንዲሆን የውጭ ምንዛሪ ያላቸው ማናቸውም ወደ ሀገር ውስጥ እነዚህን ሸቀጦች አስገብተው ዘይት፣ ስንዴን የመሳሰሉትን እነዚህ ዋና basic የምንላቸውን አስገብተው እንዲሸጡ ተደርጓል። እና ይሄ ባለበት ራሱ እንድንይዘው ትልቅ ሚና እየተጫወተ ያለ እንዳይብስ ማለት ነው። እና ግን አሁንም ደግሜ የምለው ነገር አሁንም ሕዝባችንን እያስጨነቀ ያለ ጉዳይ ትልቁ ያልፈታ ነው የውጭ ምንዛሪ የዋጋ ግሽበት ጉዳይ ነው። እና ተያይዞ ያለው የኑሮ ውድነት ይሄ ብዙ የቤት ስራ ይቀረናል። ግን ብዙም ስራ ሰርተናል። ያ ስራ ነው እንደውም እንዳይብስ ያደረገው የሚለው መልእክት ማስተላለፍ ነው የምፈልገው።